ትምህርት ላይ the most powerful weapon your schedule ነው። የፈለገ ጎበዝ ተማሪ ልትሆኑ ትችላላችሁ፣ smart ልትሆኑ ትችላላችሁ፣ ግን schedule ኣችሁ አሪፍ ካልሆነ fail ታደርጋላችሁ። ብዙ ጊዜ ተማሪዎች የሚያጋጥሙን ሁለት ነገሮች አሉ። አንደኛው time አለን፣ relax እያደረግን ነው፣ በሌላ ነገር ጊዜያችንን እያጠፋን ነው። ግን ደግሞ ያላደረግናቸው ማድረግ የሚገቡን ብዙ task ኦች ማንበብ ሊሆን ይችላል፣ or ደግሞ ሌሎች የሆኑ task ኦች አሉ። ግን ከየትኛው መጀመር እንዳለብን ስለማናቅ time ቢኖረን እንኳን እነዛን ነገሮች ሳናደርግ እየቀለድን ወይ ደግሞ ዝም ብለን በሌላ ነገር ላይ time ኣችንን እያጠፋን ያልቃል ማለት ነው። ሌላ ጊዜ ደግሞ ምን ምን መስራት እንዳለብን እናውቃለን። በጣም ብዙ ስራዎች እንዳለብን፣ busy እንደሆንን እናውቃለን። ግን time እንደሌለን ነው የምናስበው እና ዝም ብለን stressed out እንሆናለን። ከየትኛው መጀመር እንዳለብን ስለማናውቅ፣ የትኛውን መስራት እንዳለብን መጀመሪያ አናውቅም፣ plan out አላደረግንም። ስለዚህ busy እንደሆንን ይሰማናል፣ ግን ደግሞ time ኣችንን ሳንጠቀምበት ዝም ብሎ ይባክናል ማለት ነው። So እነዚህን ነገሮች ለመፍታት በዛሬው ቪዲዮ እንዴት schedule effective የሆኑ schedule ኦችን የ study schedule ወይም ደግሞ study plan ማውጣት እንችላለን የሚለውን እነግራችኋለሁ ማለት ነው። So ከዛ በፊት ሱዛን your study bestie is here። ስለዚህ subscribe አድርጉ፣ እንዲሁም ቪዲዮን like አድርጉ እና ለጓደኞቻችሁ share አድርጉላቸው ማለት ነው። ስለ schedule ስናወራ የመጀመሪያው structure of schedule አለ። እኔ በማስብበት መንገድ schedule ለምሳሌ እንደ ፒራሚድ ነው። So መጀመሪያ ትልቅዬ ፕላን ይኖራችኋል፣ ያ ወይም schedule ወይም ደግሞ ጎል ይኖራችኋል ማለት ነው። ያ yearly schedule የምንለው ነው። ጎላችሁ ነው። It's like overall የሆነ picture ነው። በዚህ ዓመት ወይ ደግሞ ማድረግ አለብኝ ብላችሁ የምታስቡት፣ በዚህ ዓመት accomplish ማድረግ አለብኝ ብላችሁ የምታስቡት ትልቁ ጎል ማለት ነው። እሱ goal yearly schedule ነው። ከዛ በኋላ እሱን ለማድረግ ወይም ደግሞ እሱን ለማሳካት የምትወስዷቸው step ኦች አሉ። እነዛ step ኦች በደረጃ monthly schedule፣ weekly schedule እያልን ወደ ታች ይወርዳሉ ማለት ነው። በወረድን ቁጥር ምን እየሆነ ነው የሚሄደው? Detail እና በጣም ብዙ task ኦች እየሆነ ነው የሚሄደው ማለት ነው። So monthly schedule ሲሆን ጥቂት ነገሮች ናቸው። ያንን ነገር ለማድረግ በየወሩ ምን ምን ማድረግ አለብኝ የሚለውን የምታደርጉበት ቦታ ማለት ነው። ከዛ በኋላ ግን weekly schedule አለ። Weekly schedule ደግሞ ለዛች ለአንድ ወር ለምሳሌ ማሳካት አለብኝ ብላችሁ ያሰባችሁትን ወደ ትልቁ ጎላችሁ የሚወስዳችሁን ነገር ለእሱ ደግሞ እንደገና weekly schedule ያስፈልጋችኋል። So በወር 4 ሳምንታት አለ። በአራቱም ሳምንታት ውስጥ ለዛ ለወሩ ላሰባችሁት ጎል የሚያሳካላችሁን ነገሮች፣ task ኦች ወይም የተለያዩ activity list ኦች የምታደርጉበት weekly schedule አላችሁ ማለት ነው። ከዛ finally daily schedule አላችሁ። Daily schedule ልክ እንደ basement ነው፣ foundation ነው ለትልቁ ጎላችሁ ማለት ነው። So የታችኛው የ triangle ወይም ደግሞ የፒራሚዳችን ላይ የታችኛው ክፍል ላይ የሚቀመጠው daily schedule ኣችን ነው። Daily schedule ኣችን በጣም detail ነው እና ደግሞ every የምናደርጋቸው task ኦች፣ every የምናደርጋቸው activity ዎች ወደ ትልቁ ጎላችን የሚያደርሱ ናቸው ማለት ነው። So ወደ daily schedule ስመጣ ሁለት አይነት ቀናቶች አሉን እኛ። Predicted days አለን፣ sometimes ደግሞ open days አለን። Predicted days already የምታውቋቸው committed የሆኑ activity ዎች ያሏችሁ ቀን ማለት ነው። ለምሳሌ ትምህርት ቤት መሄድ፣ church መሄድ ወይ የሆነ ስፖርት የምትሰሩ ከሆነ ስፖርት ቤት መሄድ፣ እንደዚህ አይነት already committed የሆኑ የምታውቋቸው activity ዎች ያሉባቸው ቀናት እነዚህ predicted days ናቸው። ስለዚህ እነዚህ ቀን ላይ የምታወጧቸው schedule already plan out ስታደርጉ ያንን አይታችሁ ለዛ weekly ላሰባችሁት ነገር ያንን የሚያሳካላችሁ ነገር ነው ማለት ነው። ከዛ ደግሞ sometimes open days አላችሁ። Open days ማለት እነዚህ committed activity ዎች የሌሏችሁ ቀናት ማለት ነው። ለምሳሌ ትምህርት ላይኖር ይችላል በሆነ አጋጣሚ፣ ወይ meeting አለ ወይ በዓል ሆነና ዝግ ነው፣ እናንተ schedule ላይ የለም። ከዛ ብቻ አንዳንዴ life ላይ unpredicted የሆኑ ነገሮች ያጋጥሟችኋል እና እንደዚህ አይነት ነገር ሲያጋጥሟችሁ sometimes open days ይኖራችኋል። እነዛ ቀናት ደግሞ schedule ያላደረጋችሁም ወይም ደግሞ ለነዛ ቀናት ያወጣችሁት plan out ያደረጋችሁት ምንም አይነት ነገር የለም ማለት ነው። So በእነዚህ መካከል እንዴት ነው የምታጣጥሙት? Predicted days ላይ ብዙ ጊዜ ፕላን ብታደርጉም አንዳንዴ የማይሳኩላችሁ ፕላኖች ይኖራሉ። ሁሌ life ኣችሁ ላይ ፕላን እንዳደረጋችሁት አይሄድም። ምክንያቱም ቀናችሁ ፕላን የተደረገ ላይሆን ይችላል። Predicted days ነው፣ ግን ደግሞ የሆነ ነገር የማታውቁት ነገር ትንሽዬ ነገር happen ያደርጋል ወይ ደግሞ unmotivated ሆናችሁ የዘለላችኋቸው task ኦች ሊኖሩ ይችላሉ ማለት ነው። እነዚህ ነገሮች በደንብ ለማካካስ ጊዜ የሚኖራችሁ open day ኣችሁ ላይ ነው። Open day ኣችሁን ልክ አሁን ለምሳሌ ትምህርት የለምና ዛሬ ትምህርት የለም ብዬ ቲክቶክ እያየው ከማሳለፍ ይልቅ ትምህርት ቢኖር እስከ 9 ሰዓት እስከ 10 ሰዓት እየተማራችሁ ታሳልፋላችሁ አይደል? ስለዚህ እናንተ ያንን time ሌላ ጊዜ ያላደረጋችሁትን task ኦች complete ለማድረግ መጠቀም መቻል አለባችሁ ማለት ነው። ስለዚህ open day ያችሁን ያልጨረሳችኋቸውን የተለያዩ ቀን ላይ already plan አድርጋችሁ ያልጨረሳችኋቸውን task ኦች መጠቀም ትችላላችሁ ማለት ነው። ሁለተኛው ደግሞ Parkinson's law የሚባል ነገር አለ። Parkinson's law በጣም የምወደው quote ነው። "Work expands to fill the time available" ይላል። እና ምን ማለት ነው? ይህም ባጭሩ ሳስረዳችሁ ለምሳሌ ቤት ማስተካከል አለባችሁ እንበልና ቤት ለማስተካከል just በቃ ዛሬ ጠዋት ተነስታችሁ ቤት ማስተካከል ብትጀምሩ ወይ ደግሞ አንድ 5 ሰዓት፣ አሁን ለምሳሌ ከ5 ሰዓት እስከ 10 ሰዓት ቤቱን አስተካክላለሁ ብላችሁ ብታስቡ ቤቱን ለማስተካከል በእርግጥም 5 ሰዓታት ያክል ይፈጅባችኋል። ምክንያቱም already plan out ያደረጋችሁ time limit ረጅም ነው። ስለዚህ ያን ያክል ጊዜ ያንን ስራ ለመስራት ይፈጅባችኋል ማለት ነው። ግን ያሰባችሁት በ30 ደቂቃ ውስጥ በቃ ቤቱን አስተካክላለሁ ብትሉ በ30 ደቂቃ ውስጥ ቤቱን ማስተካከል ትችላላችሁ ማለት ነው። So ብዙ ነገሮችን ስናደርግ time limit ከሌለን እና just ዝም ብለን የምናደርግ ከሆነ ነገሮችን የዛን ያክል time ይወስድብናል የምናደርገው ነገር ማለት ነው። ያን ያክል ጊዜ መውሰድ አስፈልገውት ሳይሆን እናንተ ያደረጋችሁት time limit ረጅም ስለሆነ work ደግሞ በ Parkinson's law መሰረት expand ያደርጋል ያን time፣ available የሆነውን time ለመሙላት ማለት ነው። ስለዚህ time limit ያስፈልጋል። የምታደርጓቸው time limit ደግሞ ትንሽዬ መሆን አለበት ማለት ነው። ግን እዚህ ላይ ደግሞ መያዝ ያለባችሁ ሁለት point ኦች አሉ። ለምሳሌ study schedule ላይ ስታጠኑ ሰዎች የተለያየ አይነት የአጠናን style አላቸው። የመያዝ አቅማቸው፣ ተፈጥሯቸው ይለያያል። Some people ትንሽ ሰዓት አጥንተው ብዙ unit cover ማድረግ ይችላሉ፣ ወይ ደግሞ ቶሎ memorize ለማድረግ አይቸገሩም፣ understand ለማድረግ አይቸገሩም። አንዳንድ ሰዎች ደግሞ አራት ጊዜ አምስት ጊዜ ካልደጋገሙት ላይያዝላቸው ይችላል። Understand ለማድረግ ብዙ material ብዙ time ሊፈጁ ይችላሉ። ስለዚህ የራሳችሁን pace ማወቅ አለባችሁ። ከዚህ የራሳችሁን pace ስታውቁ ለምሳሌ አንድ unit ለመጨረስ እኔ አንድ ሰዓት የሚፈጅብኝ ከሆነ በቃ በአንድ ሰዓት ውስጥ እስከ 11 ሰዓት ድረስ፣ ከ12 ሰዓት እስከ 1 ሰዓት ድረስ ለምሳሌ ይሄንን unit እጨርሳለሁ ብዬ schedule አደርጋለሁ ማለት ነው። ግን ሌላ ሰው ደግሞ 3 ሰዓት ከሆነ የሚፈጅበት 3 ሰዓት አደርጋለሁ። ከዛ ደግሞ በምን ያህል ሰዓት break መውሰድ አለብኝ? አንዳንድ ሰዎች Pomodoro technique ን ይጠቀማሉ። Pomodoro technique ለእናንተ የሚሰራላችሁ ከሆነ መጠቀም ትችላላችሁ። 25 ደቂቃ ትሰራላችሁ፣ 5 ደቂቃ ታርፋላችሁ ማለት ነው። ይሄኛውን method ሰዎች ይሄ attention span ኣችሁ ባደገ ቁጥር ሰፋ እያደረጋችሁ ከፍ እያደረጋችሁ መሄድ ትችላላችሁ። Task የምታደርጉትን ከዛ ደግሞ የምትወስዱትንም break time ሰፋ እያደረጋችሁ በመሀል ያለውን እየቀነሳችሁ መሄድ ትችላላችሁ ማለት ነው። ነገር ግን ይህንን እንኳን መጠቀም ባትፈልጉ እኔ እንደምጠቀመው ለምሳሌ የሆነ ያክል portion ን cover ማድረግ ስትችሉ ረፍት መውሰድ ሊሆን ይችላል ማለት ነው። አሁን ለምሳሌ አንድ lesson ለመውሰድ ለማንበብ 3 ሰዓት ከሆነ የሚፈጅባችሁ እናንተ የሆነች ያክልን portion በቃ አንድ ሰዓት ውስጥ የምትጨርሱ ከሆነ ለዚህ ያክል ሰዓት አነብና ከዛ ደግሞ break ወስዳለሁ ብላችሁ time limit ኣችሁን ማስቀመጥ፣ ከዛ ደግሞ የራሳችሁን pace የተከተለ break እና ሌላኛው daily schedule ስታደርጉ ማወቅ ያለባችሁ ስለ ሁለት ነገሮች ነው። Some people በጣም motivated የሚሆኑት እና ምንድነው energetic የሚሆኑት ጠዋት ላይ ነው፣ early birds ናቸው። አንዳንድ ሰዎች ደግሞ night owl ናቸው። ስለዚህ it doesn't matter የትኛው ሰዓት ላይ እናንተ energetic እንደምትሆኑ፣ የትኛው ሰዓት ላይ efficiently ስራዎችን ማከናወን እንደምትችሉ it doesn't matter። ግን በጣም energetic የምትሆኑበትን time priority ለምትሰጧቸው task ኦች ወይም ደግሞ በጣም demand ለሆኑ task ኦች ማድረግ ወይም ደግሞ ለነዛ ሰዓት ነው schedule ማድረግ ያለባችሁ ማለት ነው። Energetic ጠዋት ላይ ከሆነ የሆናችሁ ጠዋት ላይ በጣም urgent የሆነ ወይም ደግሞ ማድረግ የሚገባችሁ ትልቅ priority የምትሰጡትን ስራ energetic በሆናችሁ ሰዓት ታደርጉታላችሁ ማለት ነው። So it doesn't matter ጠዋት ሆነ ማታ እናንተ energetic የምትሆኑት፣ ግን ደግሞ priority ሰጥታችሁ schedule ስታደርጉ ያንን መመልከት አለባችሁ ማለት ነው። So የመጨረሻው እነዚህን ነገሮች ሁላ ከተከተላችሁ አሪፍ schedule ማድረግ ትችላላችሁ ብዬ አስባለሁ። ነገር ግን ሁሌ ቅድም እንዳልኩት life plan እንዳደረጋችሁት አይሄድም። ስለዚህ sometimes motivated ላትሆኑ ትችላላችሁ፣ ልትታመሙ ትችላላችሁ፣ አያደርሰው እና ወይ ደግሞ የሆነ ነገር ሊያጋጥማችሁ ይችላል። ስለዚህ ፕላን እንዳደረጋችሁ ስለማይሄድ flexible ለመሆን ሞክሩ ማለት ነው። Schedule ም ስታደርጉ flexible ለመሆን ሞክሩ። ያላችሁን ደግሞ energetic በጣም በቃ energetic የሆናችሁበትን ቀን፣ energetic የሆናችሁበትን time even ፕላን ካደረጋችሁት በላይ እንኳን መስራት ብትችሉ አሪፍ ነው ማለት ነው። ምክንያቱም some people ዛሬ እኔ ያሰብኩት በቃ ከ12 ሰዓት በቃ ለአንድ ሰዓት ያክል ነው ማነበው ብዬ ነው ያቀድኩት ብዬ motivated ሆኜ ለአንድ ሰዓት ማንበብ አይኖርብኝም። Motivated ከሆንኩኝ ከዛም በላይ ባነብ ወይ ደግሞ ከዛም በላይ ብሰራ ሌላ ቀን motivated ያልሆንኩ ጊዜ ወይ የታመምኩ ጊዜ የሆነ ችግር ቢያጋጥመኝና ማድረግ ባልችል ምንድነው በዚህኛው ማካካስ እችላለሁ ማለት ነው። እና ስለዚህ flexible ሁኑ እና ደግሞ energetic በሆናችሁበት ሰዓት በደንብ ስራዎቻችሁን ስሯቸው ማለት ነው። ጠቅሟችኋል ብዬ አስባለሁ ቪዲዮ። Thank you, bye።